ናችሁ ውድ ቤተሰቦቼ? እንኳን ደህና መጣችሁ ወደ ዘመናዊት። ዛሬ በዚህ ቪዲዮ ላይ በጣም ቆንጆ የሆነ የሚያነቃቃና ስለ አስተሳሰባችን፣ ስለ ራሳችን አስተሳሰብ በጣም የሚረዳ ቆንጆ ቪዲዮ ይዤላችሁ መጥቻለሁ። በእርግጠኝነት ብዙዎቻችሁ እንደምትጠቀሙበት አልጠራጠርም። በመጀመሪያ በባለፈው ቪዲዮአችን ተሸላሚ ሳንመርጥ እንግዲህ ትንሽ ቆየን። ብዙዎቻችሁ ማን ነው የተሸለመው፣ ማን ነው እያላችሁ ነበር። እኔም busy ሆኜ እንግዲህ ትንሽ delay አድርጌው ነበረ። ተሸላሚዋም እንግዲህ እዚህ ጋር እንደምታዩት ቪዲዮ ላይ እሷ ናት እንግዲህ ተመርጣለች። እንኳን ደስ ያለሽ ማለት ፈልጋለሁኝ። ሽልማትሽን ለማግኘት በቴሌግራም group ኣችን ወይም ደግሞ ኢንስታግራም ዘመናዊት ብለሽ መተሽ አድራሻሽን ብትነግሪን ሽልማቱን ታገኛለሽ። በዛሬው ሽልማት ደግሞ ጥያቄ ጠይቃለሁኝ። በቪዲዮ መሀል ላይ ጥያቄውን ታገኙታላችሁ። መልሱን እንግዲህ የመለሰ፣ በጥሩ መልኩ ለመለሰ ሰው ለአንድ ሰው ሽልማት ትሰጣለሁ ማለት ነው። እንደዚህ በተመቻቸ ወቅት ላይ እንደዚህ የተለያዩ ሽልማቶችን አዘጋጃለሁ። እናንተም እንግዲህ ቪዲዮን like በማድረግ ለምትወዱት ለቤተሰብ share በማድረግ አብሮነታችሁን ብታሳዩኝ ብዬ ጠይቃለሁ ማለት ነው። እንግዲህ የዛሬው ቪዲዮ በጣም ለብዙዎቻችን እንደሚጠቅም አልጠራጠርም። ወደ ቪዲዮ እንግዲህ መልእክቱን እንጋራ።
አመስጋኝ ሆኛል፣ ከቶም ፍቅርን አድሎኛል። ተመስገን።
እሺ ውድ ቤተሰቦቼ፣ እንግዲህ ዛሬ ከርዕሱ እንዳያችሁት በደንብ የሚያነቃቃን፣ በተለይ ደግሞ ልክ እንደ እኔ እንደዚህ የድብርታችሁና የድካም ቀን ሲሆን ብርታት እንዲሰጣችሁ በማለት ያዘጋጀሁት ቪዲዮ ነው። በዚህ ቀን እንግዲህ የቀረጽኩት ቅዳሜ ነው። መነሳት ሁሉ ያቃተኝ ቀን ነበረ። በጣም ከመድከሜ የተነሳ በቃ ሁሉን ነገር እንድተወው ጭንቅላቴ ጋር ትግል ላይ ነበርኩና እንደምንም ተነስቼ ራሴን አነቃቅቼ ራሴን ለመለወጥ process ላይ ያለው ይህንን ብቀርጽ እንግዲህ እንደኔ አይነት አንድ እናት እንደዚህ አይነት feeling ላይ ላለች፣ እንደዚህ የተሰማት ላለ ሴት በጣም ይጠቅማል ብዬ ስላሰብኩ እንግዲህ አጋርቻችኋለሁ። ሁሌም inspire ከሚያደርጉኝ ነገሮች አንዱ አበቦች ናቸው። ሁሌም ደከመኝ አይሉም። እስከ መሞቻቸው ድረስ ውበታቸውን ጠብቀው ራሳቸውን እንዴት ነው የተፈጠሩበትን ዓላማ ይዘው ይቆያሉና እኛም ደግሞ አንዳንዴ ነገሮች ከባድ ቢሆኑብንም፣ አንዳንዴ በቃ ሞራላችን ውድቅ ቢልም ግን እንትናችንን ሞራላችንን አሰባስበን ራሳችንን መጠበቅ አለብን ብዬ አምናለሁና ዛሬም ከራሴ ጋር እኔ እንዴት ታግዬ እንደተነሳው እኔ ነኝ የማውቀው። በእርግጠኝነት ብዙ ሴቶችም እንደዚህ አይነት feeling አለብን። በተለይ ልጆችን ስንንከባከብ፣ ስራ በጣም ሲበዛብን፣ ምን ሲልብን አንዳንዴ በቃ እጭ ለምንድን ነው የምለፋው ብለን ራሳችንን ጣል እናደርጋለን። እንደዚህ አይነት አስተሳሰብ ደግሞ አንድ ቀን ሁለት ቀን እያለ እንደ ልምድ ይሆንና ከዛ ራሳችንን completely እንድንጥል ወይም በቃ በማንነታችን በጣም በቃ ራሳችን ስናይ ራሱ ደስ የማይል ስሜት እንዲሰማን ያደርጋልና ሁሌም ታግሎ መነሳት፣ በቃ ችላለው፣ ችለዋለሁ፣ ይህንንም ነገር አልፋለው፣ እኔ ምን ያንሰኛል ብለን ራሳችንን እንድናይ እንድናረግ በማሰብ ነው። እና እኔም በዚህ ታግዬ ነው የተነሳሁት ብላችሁ አታምኑኝም። እና በጣም ሰውነቴ በጣም exhausted ሆኗል። ግን ለማን ብዬ ነው፣ ለምን ብዬ ነው ራሴን የምጥለው? እንዴ በጣም ጠንካራ ነኝ፣ ስንቱን ነገር አልፌያለሁ አይደለም? የፈለገ እንደዚህ አይነት ስሜት ቢሰማኝ አልሰማውም። ራሴን ከጠበቅኩ በኋላ፣ ራሴን በደንብ እንትን ከተንከባከብኩ በኋላ ይህን ስሜት እንደምለውጠው እርግጠኛ ነበርኩና አንድም በጣም ራሴን እንድለውጥ ከሚያበረታታኝ ነገር አንዱ ደግሞ በተለይ እናቶች ስንሆን ለልጆቻችን ምሳሌ መሆን አለብን እና የፈለገ ህይወት ትርጉም ብታጡ፣ ምን ብትሉ፣ መቼም ራሳችሁን እንዳትጥሉ፣ ተነስታችሁ ማድረግ ያለባችሁን፣ በተለይ ደግሞ ሻወር ውሃ ሲነካን ብዙ ጊዜ ያለን ስሜት ሁሉ ይለወጣል እና ውሃ ራሱ በጣም ትልቅ power አለው የሰውን ልጅ፣ በተለይ vibration ኣችን low ሲሆን vibration ኣችንን ከፍ ለማድረግ በጣም ይጠቅማል። አበቦች፣ ቅድም እንዳልኳችሁ አበቦችም የራሳቸውን አስተዋጽኦ ያደርጋሉ። እንደገና ደግሞ ራሳችንን ትጥብጥብ ካልን በኋላ የምንወደውን፣ የምንወዳትን ወይም ደግሞ ሁሌ በቃ አምሮብኛል ብለን የምናስባትን ሴት መምሰልና ራሳችንን በቃ ቶሎ ልውጥውጥ አድርገን Feeling ኣችንን ልንለውጠው ይገባል ብዬ አስባለሁኝ። ህይወት በጣም አጭር ናት። እኛ እንደምናስበው ይሄ ሁሌ በቃ እንዴት ልበላችሁ ሞትን እንረሳለን። ጠዋት ስንነሳ ማታ በቃ ይሄ ሁሌ routine የሆንና ህይወታችን ሰዎች ሲያልፉ ነው ሞት አለ ለካ ብለን የምንደነግጠው። ብዙዎቻችን ግን ማሰብ ያለብን ምንም አይነት ክፉ ነገር እያሳለፍን ቢሆን በዚህ ሰዓት ሁሉ ነገር እንደሚያልፍ ማሰብ አለብን። አንዳንዶቻችን ደግሞ ሌላው እንትናችን በቃ የሚያምርበት ሰው በሙሉ የሞላለት ሴት ልጅ ኑሮዋን ትመስላለች ብለው comment ሲያደርጉ ሰማለሁ። No፣ ሴት ልጅ ኑሮዋን አይደለም የምትመስለው። ሴት ልጅ ውሳኔዋን ወይም ደግሞ የአስተሳሰቧን ነው የምትመስለው። ሰው ሀብት ሲኖረው ሊዘንጥ
ሊያምርበት ይችላል። ነገር ግን መዋብና ማማር ከላይ ለብሶ መታየት የውስጥን ሰላም አይሰጥም አይደለ? የውስጥ ሰላም የሚገኘው ወይም ማንነት የሚቀረጸው በውስጥ አስተሳሰብ ነው። እና የፈለገ በህይወት ላይ ከባድ situation ላይ ብንሆን ዋናው እኛ ውሳኔያችንን ነው የምንመስለው። ምንድን ነው በየቀኑ ህይወት እንድንወስን ጊዜ ይሰጠናል። በየቀኑ ለችግሮቻችን የራሳችን ውሳኔዎች አሉ። አንድ ሳንቲም ሁለት side እንደሚኖረው ሁሉ ችግር በሚመጣበት ጊዜ ለሁሉም ነገር መፍትሄ ይዞ ይመጣል ማለት ነው። እና situation ኣችንን መረዳት የምንችለው አንድ በበጎ ጎኑ መረዳት እንችላለን፣ አንዱን ደግሞ በመጥፎ ጎኑ ልንረዳው እንችላለን። ያንን ግን መለወጥ የምንችለው የፈለገ መጥፎ situation ቢሆንብንም ውሳኔው ግን የኛ ነው። ይሄ ነገር ለበጎ ነው የሆነው፣ እንደዚህ ያሰብኩት ለበጎ ነው ብለን ራሳችንን ካሳመንን ግን ነገሮችን ልንለውጥ እንችላለን ማለት ነው።
ራስሽን ፀጉርሽን ቆንጆ አድርገሽ ዝንጥንጥ ስትይ ትለወጫለሽ ብዬ ለራሴ ስላሳመንኳት ያቺን ሴት vision ያደረግኳትን ወይም ደግሞ በቃ በራሴ የምተማመንባት እንደዚህ ስለብስ የምተማመንባትን ሴት መስኜ መገኘት እችላለሁ ብዬ ስላሳመንኩኝ ሆንኩኝ። እና የአስተሳሰብ ነገር ይመስለኛል። ባለችን ነገር ግዴታ ይሄ በውድ የተገዛ ነገር በማድረግ ወይም ምን በማድረግ አይደለም ሴት ልጅ በቃ ራሷን እንትን የምትለው። እና ሞራላችንን አንጣል ነው ዋናው የዚህ ዓላማ፣ የዚህ ቪዲዮ ዓላማ። ብዙ ራሳችንን እንድንጥል የሚያደርጉ ምክንያቶች በጣም ብዙ አሉ። ድካም ሊሆን ይችላል፣ ስራ ሊሆን ይችላል፣ ልጆች ሊሆኑ ይችላሉ፣ ያለንበት የህይወት status ሊሆን ይችላል። ግን ዋናው ራሳችሁን ማሳመን ነው። እኔ እችላለሁ፣ በቃ እግዚአብሔር ከኔ ጋር ካለ ሁሉንም መወጣት እችላለሁ። ባለኝ ነገር ራሴን ደስተኛ ማድረግ እችላለሁ። እነሳለሁ፣ እሰራለሁ፣ እጠነክራለሁ፣ ሁሉንም አልፈዋለሁ። ኃይል በሚሰጠኝ ፈጣሪ አልፈዋለሁ ሁሉንም ብለን ባለን ነገር ራሳችንን እንትን ማለት እና ይሄ ነው ስሜቴ። ይሄንን ተሰምቶኝ ነው እኔም እንትን ያልኩት። ውስጤ ደክሞታል፣ ስራ በዝቶብኛል፣ responsibility ይበዛብናል አንዳንዴ። ግን በቃ ችለዋለሁ፣ ሁሉም በሚያስችለኝ አምላኬ ችለዋለሁኝ ብዬ የተነሳሁበትን ቀን ነው ይሄንን ቪዲዮ አድርጌ ለእናንተ ያመጣሁት። እርግጠኛ ነኝ ለአንድ ሴት በዚህ ስሜት ለምታልፍ ሴት ይጠቅማል ብዬ አስባለሁ። አንቺ በቂ ነሽ። አንቺ ሁሉን ነገር ማድረግ ትችያለሽ። ህይወት ቢጠነክርብሽ፣ ህይወት ከባድ ብትሆንብሽ፣ አንዱን ጨረስኩ ብለሽ ሌላውን እየተደጋገመ በቃ ህይወት ፈተና ቢሆንብሽም ጠንክሪ፣ ተነሺ፣ ራስሽን ጠብቂ። ያልፋል። ሁሉም ነገር፣ የማያልፍ ነገር የለም። ሁሉም ነገር አላፊ ነው። ሁሉም እንኳን ችግራችን እኛም አላፊ ነን። የማያልፍ ፈጣሪ ብቻ ነው። እሱን ከያዝሽ ደግሞ ሁሉን ነገር ያስችልሻልና ጠንክሪ ለማለት ፈልጋለሁኝ። እና የውስጤን እኔ የተሰማኝን ስሜት በእርግጠኝነት አንድ ሴት እንኳን ይሰማታል ብዬ ስለማስብ ነው ይህን የምነግራችሁ። ራስ መጠበቅ ከሀብት ጋር ብዙ ጊዜ ይያያዛል። የኛ Community የምናስበው ወይ የመኪና ቁልፍ ስለያዘ አንድ ሰው ወይ ደግሞ ማርክ ያለው ልብስ ስለለበሰ እንደዚህ እየተባለ የሆነ status የመስጠት ነገር አለ። ግን ያለሽን ነገር በጥንቃቄ መያዝ፣ ባለሽ ነገር ቆንጆ መሆን፣ ዋናው ንጹህ ሆኖ መገኘት፣ ራስን መጠበቅ፣ ለነገሮች give up አለማድረግ፣ እነዛ እነዛ ነገሮች ናቸው። እና አሁን እዚህ ጋር ባሉኝ ነገሮች ናቸው፣ ቤቴ ውስጥ ቁጭ ያሉትን ነገሮች ብቻ አንስቼ ራሴን የወደኩትን ራሴን እንደዛ ጣል አድርጌ የነበርኩትን ራሴን አንስቼ ሻወሬን ወስጄ ፀጉሬን ሰራርቼ፣ ግዴታ እንደዚህ መሰራት የለብንም፣ ግን የሚያምርብንን እኔን ራሴን best ይገልጸኛል ብለን የምናስበውን ነገር አድርገን ራሳችንን መንከባከብና mood ኣችንን መለወጥ፣ ይሄ vibration ኣችን፣ በተለይ vibration ስላችሁ ብዙ ጊዜ የመከፋት፣ የማዘን፣ የጭንቀት፣ የፍርሃት vibration በጣም low ነው እና ራሳችንን እንትን ብለን ውድቅ አድርገን እንድንኖር ያደርገናል። የደስታ ራሳችንን የሚያነቃቃ vibration ደግሞ በተለይ እንዳልኳችሁ እንደዚህ እንደ እጽዋቶቹ ራሳቸውን ሁሌም ሊሞቱ እንኳን ሲሉ ራሳቸውን ውበታቸውን ጠብቀው ቀስ እያሉ ነው እንትን የሚሉት። እና never give up፣ መቼም መቼም በራሳችሁ ተስፋ እንዳትቆርጡ። ምንም አይነት situation ላይ ብትሆኑ ጠንካራ ሴት ሁኑ። ያላችሁን ነገር ብቻ እየያዛችሁ ደስተኛ፣ ከሰው ጋር ራሳችሁን compare አታደርጉ። ዋናው ትልቁ ትልቁ የሰው ልጅ ገዳይ ብዬ የማስበው ሰውን መስሎ መታየት ነው። ራስሽን ራስሽን መስለሽ፣ እኔ ራሴን ነው መሆን የምፈልገው። ራሴን ሰውን ብመስል ምን ያደርግልኛል? የሰው reality ውስጥ አልኖርም። አይናችን የሚያየው በራሳችን ውስጥ ብቻ ነው አይደለም? በሰው አይምሮ ውስጥ ወይም በሰው reality ውስጥ ገብተን መኖር አንችልም። እና ራሳችንን እንምሰል ባለን ነገር። ብዙ ሰው ያለው እኔ የሌለኝ በጣም ብዙ ነገሮች አሉ። ግን I'm okay፣ በቃ እኔ ነኝ፣ እኔ በቃ በራሴ ያለኝን ነገር I'm okay። እግዚአብሔር ሲፈቅድ ደግሞ የሚያስፈልገኝን ነገር እግዚአብሔር ይሰጠኛል ብለን እናስብ። እና የዛሬው ቪዲዮ መልእክት ይሄንን ይመስላል። እንግዲህ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ብርታት እንደሚሆናችሁ አስባለሁኝ። Comment ኣችሁን አስቀምጡልኝ። ቻው ቤተሰቦቼ።